ሰርቼም አይደለም። ለምን ቅድም ስናወራው ነው፣ በረከቱ ላንቺ የሀገርሽ ልጆች ከሩቅ ተቸግረው ወይም እኔ ትንሽ ነገር ይሆናል የማደርገው፣ አይዞሽ እኮ ሊሆናል የምንለው፣ የምር ዲያስፖራዎች እኛ ነን ማለት ብደፍር እኔ አልጠራጠርም። በጣም ቶሮንቶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምን ሶስት አበሻ ካየሁ ሁለቱ ኪዲ ምናምን ይሉኛል። እንዴ እንዴ ኧረ ይሄ ነገር እንዴት ነው ምናምን እንዴ። ቶሮንቶ በጣም ለሶስተኛ ጊዜ ነው ስመጣ በጣም ነው የገረመኝ። ይሄ ነው በቃ አራዳ ሰፈር ተወለድኩ ማለት በልብስ፣ ባነጋገር፣ አማርኛ በማጣመም ወይም ምናምን አይደለም። አራዳነት ሰው በመናቅ ምናምን የሚገለጽ አይደለም። አራዳነት ማለት ትርጉሙ ለእኔ ሰው መረዳት ነው።
ሰላም ሰላም ጓሮች ተከታታዮቼ እንዴት ናችሁ? ማሜ ነኝ። ዛሬ ትልቅ እንግዳዬን አግኝቼ እጅግ በጣም ደስ ብሎኛል። ኪድዬ ከዊኒፔግ ቶሮንቶ ድረስ መታ ማለት ነው ለጉብኝት። ኪድዬን ስላገኘው በጣም ደስ ብሎኛል። ከኪዲ ጋር ቆንጆ ቆይታ እንደሚኖረኝ ተስፋ አደርጋለሁ። ተመልካቾቼ እንግዲህ እንድትከታተሉ እየጋበዝኩኝ ኪድዬ እንኳን ደህና መጣሽ። በመጀመሪያ
ማምዬ፣ እኔም በጣም በጣም ነው የማመሰግንሽ። ስላየሁሽ ደግሞ በጣም ደስ ብሎኛል። እውነት ለመናገር ካሜራው ሌላ ካሜራ እንድትገዢ ነው ማበረታታው። ለምን በጣም ቆንጆ ነሽ ከካሜራው በላይ እና በጣም ነው ደስ ያለኝ ስላገኘሁሽ። You are very በእውነት በጣም ጥሩ ልጅ ነሽ። በጣም በጣም ነው የማመሰግነው። ብዙ ጊዜ ተናግሬያለሁ በ YouTube ሰዎችን በማገዝ። እኔ እዚህ ቶሮንቶ ታውቂያለሽ ትልቅ ነው እና ሰው የማውቀው ሰው ብዙ ስለሌለ አንቺ ጋር ነው የምመጣው እና በዚህ አጋጣሚ እንደው በተመልካቾችሽም ፊት በጣም በእኔም ተመልካቾች ስም በጣም ላመሰግንሽ እወዳለሁ።
እንግዲህ አሁን ኪዲ የኔ መልካምነት የምትናገርበት ምክንያት ሚሊየን ህዝብ ነው የምታግዘው። የእውነት ነው የምላችሁ፣ ለእኔ ከቃል በላይ ነው። በቃ እንደዚህ ነው ብዬ ስላችሁ አሁን እኔን የምታመሰግነኝ ለራሷ ጉዳይ አይደለም የምታመሰግነው፣ እሷ የምታግዛቸውን ሰዎች ትንሽ አንድ ሁለት ሶስት ሰው ስላገዝኳት ማለት ነው። እንግዲህ ለእኔ ማለት ነው፣ ለእኔ ከዚህ በላይ መልካምነት የለም። ኪድዬ ለአንቺ አይደለም ለሰዎች ስለምትደክሚ፣ ብዙ ወጣት ልጆችን ስለምታግዥ፣ በቃ በጣም የሚያስደስተኝ ትልቁ ነገር ያንቺ ምንድን ነው? ማንም ሰው እኛ የደረስንበት እኛ እዚህ ጋር ካለን እነሱም እዚህ መሆን አለባቸው። የሚያቅታቸው ነገር የለም። ሁሉም ትንሽ እርዳታ ነው የሚፈልገው ነው ኪዲ ጋ ያለው እና ያን ነገር ደግሞ እጅግ በጣም የምወደው ነገር ስለሆነ ብችል እሺ ትንሽ ነው፣ ከዚህም በላይ በአንቺ መንገድ መጥቼ ባደርግ ደስተኛ ነኝ እና ምስጋናው ከኔ ያንቺ ከዚህ በላይ ነው ለአንቺ ምስጋና እና እጅግ በጣም አመሰግንሻለሁ ስለ ሁሉ፣ ስለ ሰው ስለምትጨነቅ። እውነቴን ነው። ቀላል ነገር አይደለም። ሁሉም ሰው አይደለም ይሄ ነገር ያለው እና ከየት ራሱ አንቺ የተለየ ነው ለእኔ እና ከየት መጣ ኪድዬ ግን ይሄ ነገር?
አይ ያው ይሄን interview ከማድረጋችን በፊት ትልቅ እንግዳ interview ስናደርግ ነበረ። ዳኛ፣ የቶሮንቶ የተከበረ ዳኛ ሲሳይ ሰምተሽዋል አይደለ? እና በጣም የሚገርም ነው። እና አንቺ የጠየቅሽኝ ጥያቄ እሱን ጠይቄዋለሁ ከሰማሽ ተመሳሳይ ጥያቄ እና የምታድጊበት ሰፈር ይወስን። እሱ የፒያሳ ልጅ ስለሆንኩ ነው እንደዚህ በቃ የሰው ችግርን የምረዳው። እንደገና ይሄ ዳኛ መሆኑ እዚህ ትልቅ ደረጃ መድረሱ ማንነቱን አላስረሳው። ሁልጊዜ የፒያሳ ልጅ ነው የምሆነው ይላል እና ይሄ ነው በቃ አራዳ ሰፈር ተወለድኩ ማለት በልብስ፣ ባነጋገር፣ አማርኛ በማጣመም ወይም ምናምን አይደለም። አራዳነት ሰው በመናቅ ምናምን የሚገለጽ አይደለም። አራዳነት ማለት ትርጉሙ ለእኔ ሰው መረዳት ነው፣ ሌላ ነገር አይደለም። አንቺ ተቸገርኩ ስትይ አራዳ ከሆነ በየትኛው መንገድ ሹልክልክ አድርጎ አንቺን ላግዝሽ፣ ይሄ ነው በቃ ሌላ የለም። እና እኔ ልክ እንደሱ ሁሌ የምለው የልደታ ልጅን ስታገኝ ልክ እንደ ማዕረግ ቀጥሎ የሚልሽ የልደታ ልጅ ነኝ፣ ይህ ሰፈር ልጅ ነሽ ነው የሚልሽ። ልክ ይሄ ፒያሳ፣ ልደታ፣ ጨርቆስ ምናምን የተወለዱ ልጆች ካየሻቸው እንደ ማዕረግ ነው የምናየው የዛ ሰፈር ልጅ መሆናችንን።
ኳስ ሜዳ።
አዎ፣ ብዙ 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 እንዳታጣይኝ like ብዙ። በነገራችን ላይ አሁን ዊኒፔግ ላይ ስኖር የጎንደር ልጆችን በጣም የማወቅ እድል አጋጥሞኛል። አንደኛውም ትዕግስቴ ነው እና ፒያሳ የሚባል ጎንደር ውስጥም አለ እና እነሱም ቢሆን ጎንደር አሁን ተወልደው ግን ሰፈራቸው ደግሞ እዛ ስም አለው። አሁን መጥፎ ጊዜ ሆነና የከሌ ሰፈር ምናምን ስንባል ወደ ሌላ ሊተርጎም ይችላል እንጂ ግን እንዲህ ያደግሽበት ቦታ ይዘሽ የምትመጪው ባህል አለ። ገብቶሻል አባት? ስለዚህ ከዛ ነው፣ እኔ ከሰፈር ነው፣ ሌላ ነገር አይደለም። በቃ ያለሽን በልተሽ የምታድጊበት፣ አንዱ አንዱን እያየሽ በቃ like ቤተሰብ ሆነሽ እና ሌላ ነገር የለም። አስተዳደግ background ነው ይሄን የሚያመጣው። እና እውነት አንቺ ጥሩ ልጅ ስለሆንሽ ነው እንጂ የተለየ ነገር ሰርቼም አይደለም። ለምን ቅድም ስናወራው ነው፣ በረከቱ ላንቺ ነው። የሀገርሽ ልጆች ከሩቅ ተቸግረው ወይም እኔ ትንሽ ነገር ይሆናል የማደርገው፣ አይዞሽ እኮ ሊሆናል የምንለው፣ ገብቶሻል። ግን ሰው ያንን ለነሱ ትልቅ የህይወት አንድ እርምጃ የሚራመዱበት ሊሆን ይችላል። እና ያን ያህል አንቺ እንዳጋነንሽው ባይሆንም you very kind። ትንሽ ግን ባለችኝ ነገር ሰውን በተለይ ሀገሬ ልጆችን፣ የኢትዮጵያ ልጆችን፣ የኤርትራውያኖችን በቃ ሌላ አይደለም አይዟችሁ ስላልኳቸው እንደ ትልቅ ነገር የሚያዩት አሉ። እና ለእኔ በቃ መባረክ ነው፣ ተባርኬ ነው እንጂ ምንም ጥሩ ሰው ሆኜ ከሌላው የተለየ አይደለም። ግን እድሉን አገኘሁት እና ይሄ ነው። እና ማሚ አንቺንም በዚህ አጋጣሚ ደጋግሜ ላመሰግንሽ የምወደው በምክንያት ነው። Because ብቻሽን የምትሰሪው ነገር አይደለም። እኔ ለአንድ ሰው ኪዲ እባክሽን ይሄን ነገር አግዥኝ ሲሉኝ ብቻዬን ምንም አመጣው ነገር የለም። ግን እንደናንተ አይነት መልካም ሰዎች ስላሉ እናንተን እባክሽ ይሄን አድርጊ ስል እሺ ስለምትሉ ነው። እና ይሄ የ team work ነው፣ ደግሞ ግዴታችን ነው አይደል? ግዴታችን ነው፣ በተለይ በሰው ሀገር። እና በጣም አመሰግናለሁ show ሽ ላይ ደግሞ ስለጋበዝሽኝ። በጓሮ ቲዩብን subscribe አድርጉ፣ like አድርጉ። እኔም በቻናሌ ላይ share አደርገዋለሁ። የኔም ቤተሰቦች መደጋገፍ አለብን። ማሜ በጣም የምታድግ ልጅ ናት። ብዙ ነገር አብረን ወደፊት መስራት የምንችል ነን። እናንተንም በተለያየ information የተለያዩ እንግዶችን በማቅረብ እና ማበረታታት ግዴታችን ነው ብዬ ነው የማምነው።
በጣም አመሰግናለሁ። እንግዲህ ቶሮንቶ እንኳን ደህና መጣሽ። የቶሮንቶ ቆይታሽ እንዴት ነው?
ቶሮንቶ በጣም ለሶስተኛ ጊዜ ነው ስመጣ። በጣም ነው የገረመኝ። I think 3 ዓመት almost ሆነኝ መሰለኝ እና የምኖረው አነስ ያለ ከተማ ነው ዊኒፔግ። ያው አነስ ያለ የምንለው ከቶሮንቶ እና ከትልልቅ ከተሞች ጋር እያወዳደር ነው እንጂ ትንሽ ከተማ አይደለም። እውነት ለመናገር underrated ነው ይባልለታል። እንደውም ዊኒፔግ በጣም የሚባል ነው። እኔ ምናልባት ረጅም ዓመት ስለኖርኩበት ነው። ቶሮንቶ አንድ በጣም ስመጣ ትልቅ ነገር የተገነዘብኩት ነገር የዓለም ሕዝብ ነው የሚኖርበት። Yes፣ ካናዳ የዓለም ሕዝብ ነው የሚኖርበት ብዙ ጊዜ እላለው እኔም ስናገር፣ ግን የቶሮንቶ የተለየ ነው። እንደገና ብዙ ጊዜ ዩቱብ ሰርተናል በእኛም ቻናል ላይ፣ like ህንዶች በጣም ብዙ አሉ፣ እንደዚህ ያሉ ምናምን እያልን፣ ግን አሁን ደግሞ ስመለከተው በጣም የሚገርምሽ የዛሬ 3 ዓመት ስመጣ በ ferry ስንሄድ ወደ island፣ ለቶሮንቶ island ስንሄድ በእውነት ነው የምልሽ ያለምንም ማጋነን እዛ ውስጥ ያለነው ጥቁሮች እኛ ነበር። አብዛኛው የጎብኚዎች ናቸው፣ ነጮች ናቸው። በቃ በጣም ጥቂት፣ እኔ እንኳን አላስታውስም። እንደውም ተገርሜ ተመልካች ጥቁሮች አይዝናኑም እያልኩኝ አብራኝ የነበረችውን ስነግራት ነበረ። እኛ እኮ በቃ ሁሌ በአሁኑ ግን ስንሄድ ነጭ የለም፣ ሙሉውን ህንድና የሌላ ሀገር እና ሱማሌ። በጣም የተገረምኩት ማለት ነው። ሶማሊያኖች በጣም አይቻለሁ እና ገርሞኛል። እና ብዙ ጊዜ complain ኣቸውን እሰማ ነበረ፣ like ካናዳ በቃ በጣም ብዙ immigrant ገብቷል፣ ትሩዶን መንግስታቸውን በጣም ያማርራሉ። ብዙ ጊዜ cover ሰጥተነዋል በእኛ ቻናል። አሁን ግን በአይኔ ነው ያየሁት። ማለት ባይተዋርነት በሀገራችን ተሰማን፣ እንግሊዘኛ ናፈቀን እንዳለ እንትኑ እንግሊዘኛ የሚያወራ የለም የተጫነበት ማለት ነው። እና እውነት እነዚህ ሰዎች ተወረዋል እንዴ ምናምን ነገር፣ አንደኛዋም እኔ ነኝ እንግዲህ፣ እኔም immigrant ነኝ። So እሱን ታዝቤያለሁ። በተረፈ በጣም crowded ነው። በጣም ከበፊቱ ብሶበታል። በጣም crazy ነው። በተለይ ዳንዳስ ስኩዌር ላይ ምናምን በጣም crazy ነው downtown ምናምን። እና እኔ ደግሞ ጭር ካለ ከተማ ስለመጣው፣ anyways ከ4 ሚሊዮን በላይ ነው አይደለ በ population ኑ? እኛ ጋር 1 ሚሊዮን አንሞላም for sure።
ስለዚህ ልዩነቱን ማየት ይቻላል። በጣም ትልቅ ልዩነት ነው፣ ግን ቆንጆ ነው በጣም። እውነት ለመናገር ደስ ይላል። Busy እና ትልቅ ከተማ ለሚወድ ሰው ጥሩ ነው። The more ሰው ብዙ ሰው ባለ ቁጥር opportunity ውም ያን ያህል እየሰፋ ነው ብዬ ነው የማስበው። ደስ ይላል። ግን ለ newcomer ኦች ግን እኔ ብሆን በአሁን ሰዓት ወጣ ላለሁኝ እንጂ እኔ እዚህ አልጋፋም። እሱን ከጠየቅሽ
አዎ፣ አይተሻል።
ከባድ ነው የሚሆነው።
በጣም። ለ newcomer አንደኛ ከባድ ነው። ግን እኛ አንዴ እዚህ ቶሮንቶ መጣን፣ ቶሮንቶ ለመድንና አሁን በጣም ከባድ ነው የሚሆንብን። Like አዲስ ሰው ግን ሲመጣ I think ለሚመከረው ወደ ሌላ ቦታ ቢበተን I think ያለውንም ነገር ይቀንሰዋል ብዬ አስባለሁ። ግን ምን ይመስልሻል? ሁሉ ሰው ቶሮንቶ ነው የሚሄድበት ነገር like የመጣ ሰው ብዙ ጊዜ ቶሮንቶ ነው።
አይናፍቅም ሀገር። ለምሳሌ እዚህ ከመጣሽ ገብቶሻል። የምር ዲያስፖራዎች እኛ ነን ማለት ብደፍር እኔ አልጠራጠርም። እውነት ነው የምነግርሽ፣ እደፍራለሁ እንደዛ ለማለት። ለምን ብዙ ነገር የለንም ከሀገር ቤት እንጀራ ጀምሮ ማለት ነው። የሀገር እንጀራ ትበላላችሁ እዚህ?
አይገባም።
No፣ በእውነት እንጀምር እንደ ቢዝነስ።
ይሻላል።
በእውነት የሀገር እንጀራ የለንም እኛ። እኔ ካለን እንግዲህ comment ላይ ጻፉ ዊኒፔግ ያሉ ሰዎች። እኔ እስከማውቀው ድረስ የኢትዮጵያ እንጀራ የሚገባው ቶሮንቶ ላይ ነው።
Flight ም የለም ቀጥታ።
አዎ። እና የእንትኑ ብዛት ይሄ የአበሻው store ዞር እስቲ የአበሻ store አለ። እንደገና መንገድ ላይ ራሱ በጣም ብዙ አበሻ በእውነት ያየሁት ማለት ነው። እኔ በዚህ አጋጣሚ ቶሮንቶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምን ሶስት አበሻ ካየሁ ሁለቱ ኪዲ ምናምን ይሉኛል። እንዴ አዎ፣ እንዴ ኧረ ይሄ ነገር እንዴት ነው ምናምን እንዴ እስከምል ድረስ ነው። በጣም እንደምታዩኝ ነው የተረዳሁት። እና እናቶች ሁሉ እግዚአብሔር ያክብራቸው። እንደዚህ subway ላይ ሲያዩኝ ምናምን ኪዲ ነሽ አይደለ ምናምን ሲሉኝ እኔ ሰው የሚያቀኝም አይመስለኝም እውነት ለመናገር ገብቶሻል። ስራውን ነው እንጂ የማየው በቃ ልክ ከካሜራው ዞር ስል ረሳዋለሁ። ካሜራ ላይ እንደምሆን ራሱ ረሳዋለሁ። በቃ ገብቶሻል። የሚያስታውሱኝ መንገድ ላይ ኪዲ ሲሉኝ ኦ ለካ ኢትዮጵያ ነኝ ምናምን ነገር እላለሁ። በእውነት ነው የምልህ እና በጣም ነው የማከብራቸው እና ለዛ ይመስለኛል ወደ ጥያቄሽ ስመለስ ቶሮንቶን ሰው የሚወደው የሆነ ሀገር እንዳትናፍቂ የሚያደርግ ነገር አለው። ገብቶሃል? Like ግርግሩ ምናምን በተለይ ከተማ ለወደደ ለሚወድ ሰው በጣም እርግጠኛ ነኝ ለዛ መሰለኝ worth ያደርጋል ብለው። ግን እንደገና አከራካሪ ነው በነገራችን ላይ። Like አንዳንድ ሰው ምን ይላል መሰልሽ፣ እኔም ብየዋለሁ፣ ሰፊ ከተማ በሆነ ቁጥር opportunity ው አለ። ገብቶሻል? ብዙ የመስራት ሰው አንቺ ራስሽ ነሽ እንግዲህ የቱ ጋ ነኝ እኔ፣ ለትልቅ ከተማ የምመጥን ሰው ነኝ ወይ፣ መሮጥ እችላለሁ ወይ፣ ያለውን hustle መቋቋም እችላለሁ ወይ፣ ቋንቋውን busy life ኡን እችላለሁ ወይ። ደግሞ ተረጋግቶ ለመኖር የሚፈልግ ሰው ወጣ ቢል እና ሲለምድ ደግሞ ቢመለስም መልካም ነው ብዬ ነው ማስበው።
በጣም ቆንጆ። Community እንዴት ነው እናንተ ጋር? አሁን የ community ው ብዙ አበሻ የለም ብለሻል። Community ያችን እየሰፋ ነው እርስ በራሱ አሁን በ church ም በተለያየ የሃይማኖት ተቋማቶች ያለው ነገር ሰው የመገናኘት ነገር አንዳንድ የለም ያንን ቦታ ለማሳወቅ ራሳችንን ለማሳወቅ የሚሳተፉበት መንገድ እንዴት እያደገ ነው? Community ውስጥ ያለሽ የእናንተ?
ታይኝ ነው አሁን ከኛ community ጋር እኔ vice president ሆኜ community አገልግያለሁ ከ2 ዓመት በፊት yeah እና active ነኝ community ያችን ውስጥ በተቻለኝ አቅም። በአመት አንዴ በጣም የምንሳተፍበት አሁን በቅርቡ እንደውም የሚመጣ ፎርክራማ የተባለ ዝግጅት አለ። እዛ ላይ በጣም ሁሉም የተቻለውን ይሳተፋል። ግን እኛ excuse አለን ብዙ ጊዜ community ያችንም እየተገናኘሽ እንደናንተ አሁን ቅዳሜ ቅዳሜ community ያችሁ active ነው። ብዙ ጊዜ መገናኘት ለምን ብዙ ህዝብ ነው ያለው የኢትዮጵያ ብዙ community ነው ሰውና እንዳልኩት ነው ሰው በበዛ ቁጥር እድሉም እየሰፋ ይመጣል። እኛ ጋር እንደ እናንተ ብዙ አይደለንም እና community ያችንም ብዙ activity የለውም። በአመት አንዴ ነው የሚከፈተው። ማለት በአመት አንዴ ስልሽ ለፕሮግራም ማለት ነው እንጂ ፕሮግራም የለንም፣ ግን አለን፣ community አለን። Church ኣችን ግን ደስ የሚል የማርያም church አለን። እኔ የማርያም church ስለምሄድ ደብረገነት ቅድስት ማርያም ወቅዱስ ገብርኤል ቤተክርስቲያን አለን። ሌሎችም ቤተክርስቲያኖች የኤርትራያኖችም ቤተክርስቲያን አለ።
ሌሎችም ቤተክርስቲያን አለ፣ የፕሮቴስታንት church አለ። እዚህ የሀበሻ መስጊድ አለ። I think አንድ ነው አይደለ?
አበሻ ብሎ ብሎ አይደለም።
አንድ ነው አይደለ?
መስጊድ መስጊድ ነው።
በእስልምና አንድ ነው አይደለ? መስጊድ የማ church ምናምን የለም። ለቋንቋ በሚል ከሆነ ብዬ ነው። እና እዛም ግን እንደዚህ like ብዙ በሙስሊም አካባቢ እንደዚህ አሉ። ግን እንዳልሽው አሁን እንደዚህ በእስልምና ይሄ united የመሆን ነገር ስላለ ከሌላውም ሀገር ጋራ ብዙ ያበሻን አሉ በግል የማውቃቸው የሃይማኖት አባቶች፣ ግን ያን ያህል እማውቀው አሁን ላኪኝ መስጊድ ብትለኝ የሀበሻ መስጊድ አላውቅም፣ አለ ብዬ አላስብም። በተረፈ ግን እንዳልሽው አለ፣ የፕሮቴስታንት ቸርቾች አሉ፣ የኦርቶዶክስ church አለ። ግን እንደናንተ ግን አይደለም። የእናንተ ከቸርቹ ጀምሮ በጣም ትልቅ ነው፣ community ያችሁ ሰፊ ነው፣ ደስ ይላል። እሱም መሰለኝ ሰው እንዳይሄድ move እንዳያደርግ የሚያደርገው yeah።
አዎ፣ የኛ community ጥሩ ነው፣ ግን በተወሰኑ ሰዎች ስለሆነ የያዙ ሁሉም ሰው የኛ community አሁን ሁሉም ሰው ቢነሳ ከዚህ በላይ ስራ ይሰራል ብዬ አስባለሁ። እኔ ሁልጊዜ እንዴት ነው የምወደው፣ አዎ፣ ሁሌ ይቆጨኛል እንዲህ አይነት ነገር። ምክንያቱም ሌሎች ሀገሮች ብታይ፣ ቻይናዎችን ብታይ በጣም በራሳቸው ብዙ ሄደዋል። እኛም ከብዛታችን ብዙ መሄድ እንችላለን ብዬ አስባለሁ። እሱንም የጠየኩሽ የእናንተስ እንዴት ነው? At least ትንሽ ናችሁ፣ ግን እሱም ሆኖ ይሰራበታል። እኛም እዚህ አለ፣ ግን ይሰራል የተባለው የተሻለ መስራት እንችላለን የሚል ነገር ሀሳብ ስላለኝ ሁሌ ይቆጨኛል። እና በዚህ ጉዳይ አንቺ ብዙ ነገር ስትሰራ ይሻለሁ፣ ምን ትመክሪያለሽ?
አንቺም ብለሽዋል ቀደም እንደ ብዛታችሁ እንደ ጥንካሬያችሁ እጅግ በጣም ብዙ ደረጃ የደረሱ ትልልቅ ቦታ ላይ ያሉ ትልልቅ አበሾች አሉ እዚህ እውነት ለመናገርና ሌሎች community ዎችንም እንደ ምሳሌ አንስተሻል። ስለዚህ እኛ በማይረባ አሁን ይሄ አንዳንድ በማይመለከተን እዚህ ሆነን ባለው በፖለቲካ በምናምን ትንሽ ቅራኔ ይፈጠርና ሰዎች like community ያቸውን የመሸሽ ነገር ታያለሽ። ትልቁን bigger picture ኡን ትተው ማለት ነው። ግን ማየት ያለብሽ እዚህ አምጥተን ሰከንድ ለወለድንላቸው second generation ኖች ነው ማሰብ ያለብን። ገባሽ? እኛ እዚህ አሻራቸውን ካላስያዝናቸው፣ ካልተገናኙ፣ እርስ በርሳቸው እንዲጋቡ እንኳን እድል የሚፈጥረው በ community active ስትሆኚ፣ ገብቶሻል? አውቃለሁ ቤተክርስቲያን ሁሉም በየሃይማኖቱ ይሄዳል። አንደኛው ግን ትልቁ ችግር ሃይማኖት ምንም ሳይለይ የሚያገናኘን ግን community ማለት ትንሿ ኢትዮጵያ ማለት ነው። እና ሰው ግን በጣም አንድ ያልተረዳው ነገር ምንድን ነው፣ ወይ የተሰቀለው ባንዲራ አይመቸውም፣ ወይ እንደዚህ በጣም በጣም በትንሽ ነገር ትልቁን ነገር ነው የምናጣው። ገብቶሻል አባባል? ስለዚህ እሱ ልብሽን ይሰብረዋል። ለምን እድሉ እያለን ደግሞ ኢትዮጵያውያን ሁሌ ነው የምናገረው፣ በአንዳንድ ዜጎች ዘረኝነት ሁሌ ይመስላቸዋል። በቃ እኛ ቅድም እንዳልኩት ለ second generation ኖቹ ማሰብ አለብን። ገብቶሻል? እኛ እዚህ ጋር build ካላረግንላቸው ለምን ሁላችንም ይሄ እርግጠኛ ነኝ በመላው ዲያስፖራው ጋር ያለ ችግር ነው። ሁሉም ወደ የሃይማኖቱ ይሄዳል። ለምን አበሻ በሃይማኖቱ አይታማም አይደለ? ጠንካሮች ነን ማለት ሌላውን ታሪክ ታዩና ቢያንስ ቤተክርስቲያን የሚሳለማል፣ ፕሮቴስታንቱም ቸርቹ ይሄዳል፣ ሙስሊሙም መስጊድ ይሄዳል። ገብቶሻል አባባል? ሌላውም ሃይማኖት እንደዛ። ግን ችግራችን አንድ ላይ ሆነን community ነው ይሄንን ሁሉ አንድ አድርጎ እንደ ሀገር ጥላ የሚያደርገን። ስለዚህ ሌላውን ሁሉ ትተን በተቻለን አቅም መተን ደግሞ ሰው የለም። አሁን ችግራችን ምንድን ነው? አይ እዛ እኮ ሰው የለም፣ እኛ ሰው እንሆን። እኔ አሁን የኔ principle ምንድን ነው መሰለሽ፣ ሰው እስኪሰበሰብ አይደለም የምጠብቀው፣ ወይም ደግሞ ባዶ ነገር ካየሁኝ እኔ ለምን አላረገውም ነው የምለው። ለምን እከሌ ለምን አያደርገውም ብዬ አላውቅም በህይወቴ። በቃ ማለት ያገባኛል የሚል ስሜት ነው ያለኝ ማለት ነው። አንዳንዴ ችግር ውስጥ ይከትሻል፣ ግን it's okay። እውነት ለመናገር በቅንነት እስካረግሽው ድረስ ብዙ ጊዜ ወድቀሽ አትወድቂ። ገብቶሻል? እና ያገባኛል በጣም በቃ በእኛ community መለመድ ያለበት ያገባኛል። ደግሞ ብታይ አንዴ ከገባሽበት አንቺም ታውቂዋለሽ፣ ጥሩ ስሜት ነው ያለው። ገብቶሻል? ያገባኛል ማለት ጀምረን community ላይ ከተሰበሰብን እውነት ቶሮንቶ ከዚህ በላይ ትልቅ ነገር መስራት በሚቻልበት community ነው ብዬ ነው ማስበው እና በጣም ነው ደስ የምትሉት። በጣም አሪፍ አድርጋችሁ ተቀብላችሁኛል። ቅድም የነበረን ጊዜ በጣም ደስ ብሎኛል። ብዙዎቻችሁን በቪዲዮ በተደጋጋሚ በጣም ወዳጆቼ የቅርብ ናችሁ፣ ግን በአካል ተገናኝተን አናውቅም ነበርና ስላየኋችሁ በጣም ነው ደስ ያለኝ። ወደ show ሽም ስለጋበዝሽኝ አመሰግናለሁ በድጋሚ። እንግዲህ ጓሮ ቲዩብን subscribe በማድረግ ቤተሰብ፣ ይህንን ቪዲዮ ደግሞ like አድርጉ። Like ስታደርጉት ያው ዩቱብ እንደምታውቁት boost ስለሚያደርገው ነው። ማሜ ቀላል ልጅ አይደለችም። በጣም ብዙ መስራት የምትችል ልጅ ናት። ግን እንዴት ነው፣ ሰው ወልዶ ሲሳምለት ነው ደስ የሚለው። ለፍተሽ ሰርተሽ ሰው ካላየልሽ አንዳንድ ጊዜ ሞራል ይጠፋል። ገብቶሻል? ስለዚህ ማበረታታት አለብን ብዬ ነው ማምነው። በርቺ ማሚዬ፣ ስለጋበዝሽኝ እጅግ በጣም
በጣም እኔ ላመሰግንሽ፣ ከእኔ ጋር እንደዚህ ብዙ ጊዜ ስላሳለፍን በጣም ነው ደስ ያለኝ። ከበርልኝ። ሌላ ጊዜ ትልቅ ወይ መጥቼ ወይ ደግመሽ መጥተሽ ተገናኝተን ብዙ ነገር እናደርጋለን። ተከታታዮቼ እንግዲህ የዛሬ ቆይታችን ይሄንን ይመስል ነበረ። ጓሮ ቲዩብን like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ። ማሜ ነኝ ከጓሮ ቲዩብ።